السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ አሪፍ የሆነ ሳንድዊች ሰርቻለሁኝ ማለት ነው። በካቸብ ነው የሰራሁት፣ በትናንትና በሰራሁት ካቸብ። ዛሬ የማሳያችሁ ሳንድዊች ወይም የእርጥብ አሰራር እንዴት አድርጌ እንደምሰራ ነው የማሳያችሁ። ከዚህ በፊት በእርግጥ ቪዲዮ ሰርቻለሁኝ። ያን ግን የሰራሁት በአቮካዶ ነበረ እና አቮካዶ ካላገኛችሁ ብታጡ ምሳሌ እንደዚህ አድርጋችሁ መስራት እንደምትችሉ በጣም አሪፍና የሚጣፍጥ እርጥብ ወይም ሳንድዊች አሰራር ነው። ትወዱታላችሁ። ለልጆቻችሁ ለቁርስ በቃ ቀለል ያለ ነገር ሰርታችሁ ለልጆቻችሁም ቢሆን መስጠት ትችላላችሁ። እንዲሁም እናንተ አረብ ሀገር እንደዚህ አይነት ነገር ስለማይጠፋ እንዲያውም በሸዋርማ መልኩ በዲጃጅ ምናምን ነው አይደለ የምንጠቀመው። ምናልባት ቢያምረን እንደዚህ አድርገን ሰርተን መብላት እንችላለን። በጣም ነው የሚጣፍጠው። ግዴታ دجاج መኖር አይጠበቅበትም። ስጋ ምናምን መሆን አይጠበቅበትም። ባለን ነገር ተጠቅመን ድንች መቼም አይጠፋም፣ ሞልቷል ሀገራችን ላይ። ሀገራችን ያለውን ነገር ተጠቅመን አሪፍ የሆነ ሳንድዊችን ሰርተን ቤታችን መጠቀም እንችላለን ማለት ነው። አሰራሩን እስከ መጨረሻው ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በመጀመሪያ የሚያስፈልገን ድንች ነው። ያው ድንች እንግዲህ ለወጥም ቢሆን ቤታችሁ አይጠፋም። ከዛ እንደዚህ አድርገን እንከትፈዋለን። ትንሽ ሳሳ አድርገን ሙሉውን ሙሉ ክብ ክብ ማድረግ ትችላላችሁ። ክቡንም ለሁለት እየቆረጣችሁ መስራት ትችላላችሁ። ልክ እንደዚህ ቅርጽ ማለት ነው። ያው ሳሳ ትንሽ ማለት አለበት። ከዛ ይሄንን ድንቹን እንደዚህ አድርጌ ከቆረጥኩኝ በኋላ ውሃ ጥዳለሁ። እንደምታዩት በክሰል ውሃ ጥጃለሁኝ። ከዛ ድንቹን ጨምርበታለሁኝ። እዛው ግዴታ መፍላት የለበትም ውሃው፣ በቀዝቃዛ ውስጥ ጨምረዋለሁ። ከዛ እንደዚህ ሆኖ ይፈላልኛል። ገንፈል ብቻ ነው ማለት ያለበት። በቃ ትንሽ ከፈላ ታወጡታላችሁ፣ በደንብ እንዳይበስልባችሁ አውጥታችሁ እንደዚህ በማጠንፈፊያ ታጠነፍፉታላችሁ። ከዚያን ካጠነፈፍኩኝ በኋላ ውሃው እስከሚንጠፈጠፍ ዘይቴን ጥዳለሁኝ። ዘይቱ ትንሽ ፈላ እስከሚልልኝ ድረስ ያኛው ውሃው ይንጠፈጠፋል። ለምን እዚህ ጋር ሲገባ እንዳይንጣጣብን ይቃጠላል። ጥሩ አይደለም ዘይትና ውሃ። እዚህ ጋር ተንጠፍጥፎ አልቆልኛል። እንትኑም ዘይቱም እንትን ብሏል፣ ፈልቷል፣ ሙቋል ነው የሚባለው። ከዛ ድንቼን እጨምራለሁኝ እዚህ ላይ እጠብሰዋለሁኝ ማለት ነው። ከዛ ይሄንን ጠብሼ አወጣለሁኝ። በሌላ ደግሞ ይሄን ካወጣሁኝ በኋላ እዚህ ጋር ጥዳለሁኝ። ሽንኩርት በረዝሙ በረዝሙ እከትፈዋለሁኝ። ረጃጅም ሲሆን ጥሩ ነው። እኔ እዚህ ጋር ሽንኩርቴ ትናንሾቹ በጣም ትንንሽ ስለሆኑ በጣም አልረዘመም እንጂ ትላልቅ ሽንኩርት ቢሆን ከዚህ ረጃጅም ነው የሚሆነው። ረጃጅም ሲሆን በጣም አሪፍ ነው ለሳንዱቹ ማለት ያው መዳም ቤትም ብንሆን ሻወርማ ስንሰራ ልክ እንደምናደርገው ማለት ነው። ሽንኩርቱን በረጃጅም አይደለም የምንከትፈው፣ ልክ እንደዛ አሪፍ ይሆንልናል። ከዛ ሽንኩርቱን በዘይቱ ከጠበስኩ በኋላ ቲማቲም ነው የምጨምርበት። ቲማቲም የተፈጨ ማለት ነው። እሱን ጨምሬ አሁንም እጠብሰዋለሁኝ። ቲማቲሙን ከትፋችሁን ማስገባት ትችላላችሁ፣ ግን አሪፉ እንደዚህ ነው። ለምን ትንሽ ሶስ ነገር እንዲኖረው ያደርገዋል፣ ረጠብ እንዲል ማለት ነው። እንደዛ ስለሚያደርገው የተፈቀፈቀ ወይም የተፈጨ ቲማቲም ብትጨምሩበት አሪፍ ነው። እንዲሁም ደግሞ ምንድን ነበር ሳልሳ ማለት ነው። ሳልሳ መጨመር ትችላላችሁ። ከለሩንም ቀይ ያደርገዋል። እኔ ግን በርበሬ ስለምጨምርበት ያው ከለሩ ቀይ መሆኑ አይቀርም። ቲማቲሙም ቀይ ነው እና እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጨ ነው። እሱንም ትጨምሩበታላችሁ። በጣም ያጣፍጠዋል ሳንዱቻችሁን እርጥብ ስትሰሩ ነጭ ሽንኩርትና ዝንጅብል ስትጨምሩበት በጣም የሳንዱቹ ጣዕም ለየት ያለ ነው የሚሆነው። ልክ ሸዋርማ ውስጥ ቱሚያ የሚባለው አለ አይደለ? የማይነዝ አይነቱ እሱን ቀብተን ሸዋርማን ስንሰራ አለ አይደል? ልክ የዛ አይነት አለው እንትን ጣዕሙ ልክ ወደዛ ይሄዳል እና አሪፍ ይሆንላችኋል። ከዛ እዚህ ጋር አሁን ቅመም ሙሸከል ቅመም እዚህ ጋር ጨምርበታለሁኝ። ከዛ በርበሬ ደግሞ ትንሽዬ እንደ ግማሽ ወይም ደግሞ ሩብ ማንኪያ የሚሆን በርበሬ ጨምርበታለሁኝ።
ከዛ በደንብ እነዚህንም ቅመሙ ጋራ ጥብስ አድርገዋለሁኝ። ሽንኩርቱንና ቲማቲሙን መቁሎ በደንብ እንዲበስልላችሁ ገጠም እያደረጋችሁም ቢሆን አሪፍ ነው። ስለ ቅመም አዘገጃጀት አሳየን ብላችሁኛል። ያው እኔ በባለፈው ቪዲዮ ነግሬያችሁ ነበረ። የእኔ ቅመም አሁን ስላለኝ እያለቀ ነው። ሳዘጋጅ አሳያችኋለሁ፣ ቪዲዮ ቀርጽላችኋለሁ ብያችኋለሁ ኢንሻአላ። ከዛ እዚህ ጋር ቃሪያ ጨምሬያለሁኝ። ቃሪያ ትንሽ በዛ ብሏል፣ ስለማያቃጥል ነው። ዝም ብሎ ነው፣ የማቃጠል ባህሪ ብዙ የለውም እንጂ የሚያቃጥል ከሆነ ቃሪያ ትንሽ ነው ማድረግ ያለባችሁ፣ ምክንያቱም ለልጆች እና እዚህ ጋር የጠበስኩትን ድንች እሱን ጨምራለሁኝ። ከዛ መቁሎ ጋር በደንብ እንዲዋሃድ አድርገዋለሁኝ። ከዛም በመቀጠል ማጂና ጨው እንደምታዩት ትንሽ ጨምሬያለሁኝ። በመጠኑ መጥናችሁ መጨመር አለባችሁ። ከዛ እሱንም በደንብ አማስለዋለሁኝ። መጀመሪያ ላይ እንደነገርኳችሁ ቲማቲሙ የተፈጨ መሆን ያለበት ልክ እንደዚህ ረጠብ እንዲያደርገው ነው እንትናችንን ድንቻችን ወይም ደግሞ እርጥባችንን ማለት ነው ውዶች። አሁን አብቅቷል። ወደ ሳህን ገለብጠዋለሁኝ። ሳህን ላይ ከገለበጥኩት በኋላ ሳንዱቼን አዘጋጃለሁኝ ማለት ነው። ለልጆቼ ነው የማዘጋጀው እኔ እዚህ ጋር እንደዚህ አድርጌ ዳቦውን ውስጡን ሳሞሌውን ማለት ነው። ከዛ በከቸብ ነው የምሰራው። በአቮካዶ የሚሰራውን ከዚህ በፊት አሳይቻችኋለሁኝ። ያም በጣም ይጥማል። ይሄ ደግሞ በከቸብ እዚህ ጋር ያው አቮካዶ አልገዛሁም እና ቤት ባፈራው ነው የምሰራው። እንግዲህ እኔ ባለኝ ነገር እና ቲማቲም አለኝ፣ ቲማቲም ቆርጫለሁኝ። ከዛ ካቻቤን ከቀባሁኝ በኋላ እንትኑን እርጥቡን ድንቹን አስገባለሁ። ከዛ ቲማቲሙን ከላይ አደርግበታለሁ። እዚህ ጋር መጀመሪያ ላይ ነው እንትኑን የቀባሁት ካቻቡን ከታች ብቻ፣ ከላይ ያለውንም part መቀባት ትችላላችሁ። እኔ እንደዚህ ብዙም ሲበዛ ስለማልፈልግ ለዛ ነው እንደዚህ ያደረኩት። ከላይም ከታችም ሲቀባ ግን በጣም አሪፍ ነው የሚሆነው። እኔ በአቮካዶ ነው በጣም የምወደው እና በአቮካዶ ስሰራ ከላይም ከታችም ነው የምቀባው። ይሄ ደግሞ ካቻቡ ስለሆነ ከታች ብቻ ቀብቼ ነው የምጠቀመው ማለት ነው። ብዙም ካቻብ ሲበዛ ስለማልወድ ነው። ከዛ እንደዚህ አድርጌ ሁሉንም ሳንዱች ሰርቼ ጨርሳለሁኝ ማለት ነው። መጨረሻው ይህንን ይመስላል። ጣዕሙ ደግሞ በጣም ነው የሚጣፍጠው። በተለይ ልጆች በጣም ነው የሚወዱት። እንደውም እንጀራ የሆነ ነገር ከምትሰሩላቸው ሳንዱች ሰርታችሁ ብትሰጧቸው በጣም ነው የሚወዱት። እና ኢትዮጵያ ስትገቡ እንግዲህ ለልጆቻችሁም ለራሳችሁም ለቁርስም ለራትም ለፈለጋችሁ ሰዓት መመገብ ትችላላችሁ። እንዲሁም ቤት ውስጥ እንጀራ ካቋረጣችሁ እራትም ሆነ ምሳ ላይ ቢያቋርጣችሁ መብላት ትችላላችሁ። በቀላሉ ሰርታችሁ ቤታችሁ መመገብ ትችላላችሁ። እና አረብ ሀገራት የምንበላቸው ነገሮች ቢናፍቁን እንደዚህ አድርገን ኑሮ በዘዴ በቤታችን ውስጥ ሰርተን መመገብ እንችላለን። ምንም የሚቸግረን ነገር የለም። ኢትዮጵያ ውስጥ ዋናው ሰላም ነው የሚያስፈልገው እንጂ ያን ያክል ችግር አለ ብላችሁ አትጨናነቁ። ሰው እንደሚኖረው መኖር ትችላላችሁ። ሀገራችን ሁሉ ነገር ሞልቷል። ወላሂ የሌለ ነገር የለም። ግን በቃ እኛ እንደ ተለምዶ ስለሆነ፣ እንደ ባህል ምግባችንም ምናችንም ልክ እንደ ባህል ስለሆነ ያው ያለውን ነገር ምሳሌ እንጀራ ከሆነ የምንጠቀመው ኢትዮጵያ ውስጥ ሁሉም ሰው በቃ ግዴታ እንጀራ መሆን አለበት ብሎ ያንኑ እንትን ስለሚል ነው እንጂ የተለያዩ ነገራቶችን መስራት እንችላለን። እንዲያውም ከኛ ሀገር ነው ብዙ ነገር ወደ ውጭ ኤክስፖርት የሚሆነው እና ሀገራችን ሀብታም ናት እላችኋለሁኝ ውዶችዬ። ያው በቅርቡ እንግዲህ ሀገራችን ውስጥ መስራት አይቻልም የሚባሉትን ነገራቶች እንግዲህ ማቴሪያላቸው ኢትዮጵያ ውስጥ ስላለ መስራት እንደምንችል የማሳያችሁ ይሆናል። ኢንሻላ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮዎች ወደ እናንተ ይዤ እመጣለሁኝ። Like፣ share፣ subscribe በማድረግ እናንተም ተባበሩኝ እላችኋለሁኝ ውዶችዬ። የዛሬ ቪዲዮ ይሄንን ይመስል ነበረ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ ሀገራችንም ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።